PAWS ፕሮጀክትን ስትሰሩ ቆይታችሁ PAWS bot ላይ በጣም አስደንጋጭ ነገር ተከስቶ ነበር። ከዛ ውጭ ደግሞ ሁለት ነገሮችን ይዤላችሁ መጥቻለሁ PAWS ፕሮጀክት ላይ እና በጣም ወሳኝ፣ ምክንያቱም የልፋታችንን ዋጋ የምናገኝበት በጣም ወሳኝ አንድ ነገር ተከስቷል። እነሱም በጣም basic ሊያሳያችኋለሁ። ብዙዎቻችሁ በ PAWS ቴሌግራም bot ኣቸው በመጥፋትም በጣም የተደናገጣችሁ አላችሁ። ለዛም መፍትሄ ይዤላችሁ መጥቻለሁኝ። ብዙዎቻችሁ ስጠይቁኝ እንደነበረው ሁሉ በጣም ትንሽ ስራ በጣም busy አድርጎኝ ስለነበረ መስራት ቢኖርብኝም በጣም ለዛኛው ቅድሚያ መስጠት ስለነበረብኝ ጠፍቼ ነበረ። በጣም ለሱ በጣም ይቅርታ ጠይቃለሁ በቅድሚያ። ነገር ግን በዛሬው አሪፍ አሪፍ ነገር ይዤላችሁ መጥቻለሁ። ግዴታ እነዚህ መስራት ስላለብኝ PAWS ፕሮጀክት ላይ ብዙዎቻችሁ ለፍታችኋል፣ ሰርታችኋል። ሰርታችሁ ግን መጨረሻ ላይ PAWS bot ban ተደርጓል። Ban የተደረገበትንም ነገር ነግራችኋለሁ። በምን ban ተደረገ፣ ከዛ ውጭ ደግሞ ምንድነው መፍትሄ ያለው፣ activity check ተጠናቋል። እሱንም እንዴት ማወቅ ትችላላችሁ? ማለትም account ኣችሁ ሙሉ ለሙሉ token list ሲደረግ አገኛለሁ አላገኝም የሚለውን ነገር፣ eligible ነኝ አይደለሁም የሚለውን ነገር በፊት ላይ check እያለን normally ሲዞር ነበር ያለውን ነገር ግን እንዴት አሁን ላይ check ማድረግ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ልክ እዚህ ጋር እንደምትመለከቱት activity checked successfully ብሎ ከመጣላችሁ normally ያለው ነገር eligible ሆናችኋል ማለት ነው። ስለዚህ እሱንም አሳያችኋለሁ ማለት ነው። Let's go። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ምን ማድረግ እንዳለባችሁ ታውቃላችሁ። አዲስ የሆናችሁ subscribe እያደረጋችሁ፣ ነባር የነበራችሁ ደግሞ like እያደረጋችሁ አበረታቱኝ። ስለጠፋውም ቻናሌም የተወሰነ ይያዛል ማለት ነው። ዩቲዩብ ያዝ ያደርገዋል። ስለዚህ like እያደረጋችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ጠፍቼ ነበር፣ በጣም ይቅርታ ጠይቃለሁ። ለሱም ደግሞ እክሳችኋለሁ ማለት ነው። በዛሬው በቅድሚያ ያው normally PAWS ፕሮጀክት bot ኡ ተዘግቶ ነበረ። የተዘጋበትም ቴሌግራም blockchain ላይ አዲስ ህግ ወጥቶ ነበር ሙሉ ለሙሉ። እዛ ላይ በወጣው ህግ ላይም PAWS community ሙሉ ለሙሉ እንዳልተስማማ ነው። ስላልተስማሙ በዛ ምክንያት bot ኣቸው block ተደርጓል ወይም ደግሞ ban ተደርጓል፣ ተዘግቷል ማለት ነው። ነገር ግን ቅድሚያ PAWS ኦች መጀመሪያ ለዚህ ጉዳይ አስበውበት ይመስለኛል ተዘጋጅተው ነበረ። በፊትም እንደምታውቁት website ኣቸው ላይ normally እየገባን PAWS community ላይ እየገባን ነበረ። እዛ ላይ Phantom wallet ምናምን የተለያዩ ነገሮችን እዛ ላይ የተወሰኑ task ኦችን ሲያሰሩን ነበረ ይመስለኛል። ለዚህ ነገር ህጉን ስላልወደዱት መጀመሪያ ይሄ ነገር እንደሚመጣ አውቀው ያዘጋጁት ይመስለኛል። ስለዛ በዛ መንገድ ገብተን ያለውን ነገር እንዴት access ማድረግ እንችላለን፣ ከዛ ውጪ PAWS community አጠቃላይ በ PAWS community በኩል ሁሉንም ነገር ገብተን እንዴት ማድረግ እንችላለን፣ ከዛ ውጪ ደግሞ እንዴት ነው activity check eligible መሆናችንን የምናውቀው የሚለውን አሳያችኋለሁ ማለት ነው። በጣም ትወዱታላችሁ። Must በዚህ ሰሞን ውስጥ አጠቃላይ TGE እና listing date ኡ ስለሚታወቅ ወይም ደግሞ list ስለሚደረግ token ማለት ነው ስለሚከፋፈል ያለውን ነገር አሁኑን መጨረስ ስላለባችሁ ሁሉንም ነገር አሳያችኋለሁ። PAWS community ወይም ደግሞ የ website ኡን link አስቀምጥላችኋለሁ ቴሌግራም ላይ፣ ቴሌግራም description ላይ እዚህ ስለማስቀምጥላችሁ እሱ ላይ ገብታችሁ ማግኘት ትችላላችሁ። በቅድሚያ ግን ቪዲዮ ሙሉ ለሙሉ እዩት ማለት ነው። ምክንያቱም ቪዲዮ ሙሉ ለሙሉ አይታችሁ እንዴት activity check አደርጋለሁ፣ ከዛ ውጭ እንዴት አድርገን ነው መግባት የምንችለው የሚለውን verify ማድረግ ስላለባችሁ ግዴታ ወደ website ኡ ለመግባት እንትን verify ታደርጋላችሁ። Verify የምታደርጉባቸውም ሶስት method ኦች ናቸው ያሉት። አጠቃላይ TON፣ Phantom እና ቴሌግራም app ነው። እነዚህ እምቢ የሚሏችሁ አሉ። ለምሳሌ ሁለቱ እምቢ ሊላችሁ ይችላል። በሌላ አማራጭ ግን ስለምትሞክሩት ያለውን ነገር አሳያችኋለሁ ማለት ነው። Let's go ወደ ቪዲዮ ነው። ስለዚህም አሁን ቀጥታ ወደ ቴሌግራማችን ላይ እንሄዳለን። ቴሌግራማችን ላይ ከሄድን በኋላ የኔ group ስላለ ቀጥታ እዛ ላይ እኔ description ላይ አስቀምጥላችኋለሁ። እዛ ላይ ትገባላችሁ ማለት ነው group ላይ። ከዛ እዚህ ጋር እያ Solution Market የሚል አለ። እሱ ላይ ከገባችሁ በኋላ ወደ ታች scroll ስታደርጉ PAWS community የምትል post አድርጌላችኋለሁ ማለት ነው። እዛ ላይ እዚህ ጋር PAWS community የምትለዋን እሷን click ታደርጓታላችሁ። በምትገቡ ሰዓት ላይ normally ስለማታገኙት ማለት ነው። ከዛ በኋላ ልክ እንደዚህ ይመጣላችኋል ማለት ነው። Verify yourself ብሎ ይመጣላችኋል። Normally scroll down አታርጉት። ቀጥታ verify yourself የምትለዋን እሷን አንዴ click ታደርጓታላችሁ። ከዛ እዚህ ጋር እንደምትመለከቱት ሶስት አማራጮች PAWS ቴሌግራም app፣ Phantom wallet እና TON wallet የሚል ይመጣላችኋል ማለት ነው። ስለዚህ PAWS ቴሌግራም app normally ምንድነው? ቀጥታ ቴሌግራማችሁ ላይ ገብታችሁ verify ለማድረግ ነው ወይም ደግሞ identity verify ለማድረግ ነው ማለት ነው። Phantom wallet ግን normally Phantom wallet መጀመሪያ ላይ ካስታወሳችሁ ወደ Phantom wallet connect አድርገን ነበረ Phantom wallet ኣችን ላይ PAWS ኣችንም ማለት ነው። ከዛ ውጭ ደግሞ TON wallet የሚለውን እዚህ ጋር click በምታደርጉት ሰዓት ምን ይመጣላችኋል? አጠቃላይ እዚህ ጋር የ TON wallet ኦችን ሙሉ ለሙሉ ያመጣላችኋል ማለት ነው። ስለዚህ ብዙዎቻችን ያው connect አድርጓቸዋል ብዬ የማስበው Tonkeeper ነው ብዙዎቻችሁ ማለት ነው። ስለዚህ እዛ ላይ connect አድርጋችሁ መሞከር ትችላላችሁ ማለት ነው። እኔ በ PAWS ቴሌግራም app ም መጠቀም ትችላላችሁ። ብዙዎቻችሁ ካስቸገራችሁ ግን TON wallet የምትለዋን ተጠቀሙና ከዛ በኋላ ምን ታደርጋላችሁ? Tonkeeper የምትለዋን click አድርጋችሁ Tonkeeper ላይ ከሆነ በ Ton Keeper በኩል verify ማድረግ ትችላላችሁ ማለት ነው። ስለዚህ እኔ PAWS ቴሌግራም በሚለው ገባለሁ ማለት ነው። ቴሌግራም app የምትለዋን click አደርጋለሁ። ከዛ በኋላ እንደምትመለከቱት verify ይላል እዚህ ጋር እንደምትመለከቱት። ከዛ account verified, continue in website ይለኛል ማለት ነው። ቀጥታ verify ስላደረገልኝ ማለት ነው። ከዛ continue in website ስለው ምን ይመጣልኛል? እዚህ ጋር እንደምትመለከቱት የተለያዩ browser አማራጮችን ይመጣልኛል። Chrome፣ Firefox ምናምን። ስለዚህ እኔ recommend ማድረጋችሁ Chrome browser ነው። Chrome browser እኔ እገባለሁ ማለት ነው። ከዛ Chrome browser click በማድረግለት ሰዓት ቀጥታ ምን ያደርግልኛል? Redirect አድርጎ ወደ PAWS community normally ያስገባኛል ማለት ነው። እዚህ ጋር እንደምትመለከቱት ከዛ በኋላ PAWS አለ፣ አጠቃላይ ያሉት ነገሮች አሉ ማለት ነው። ስለዚህ እንዴት ነው check የምናደርገው? ይኸው በዚህ መልኩ አጠቃላይ PAWS token ወይም ደግሞ point ኣችንን እዚህ ጋር ማግኘት እንችላለን ማለት ነው። ይሄ ባይደረግ ኖሮ ግን bot ኡ አጠቃላይ ban ሲደረግ በጣም point ኣችን አጠቃላይ ያለው ነገር ሙሉ ለሙሉ አደጋ ውስጥ ይገባብን ነበረ ማለት ነው። ስለዚህ በቅድሚያ ለዚህ ነገር ስለተዘጋጁበት ተዘጋጅተውበታል ብዬ የሚያመንኩት ለዛ ነው። ምክንያቱም ይህን ነገር መጀመሪያ አጠቃላይ እዚህ ላይም task ሲያሰሩን ሲያለማምዱን ያለውን ነገር ሲያለማምዱን ስለቆዩ ሙሉ ለሙሉ ለዚህ ነገር አጠቃላይ እነሱ በስርዓት ራሳቸውን develop አድርገው ነው በስርዓት ያዘጋጁት ብዬ ነው ያሰብኩት። ከዛ ውጪ ደግሞ ትልቁና በጣም basic ኩ ነገር activity checked የሚል አለ። Activity checked እንዴት አድርጋችሁ ነው activity ያችሁ አጠቃላይ approve መደረጉን ወይም ደግሞ ለ token ወይም token share ለማድረግ ወይም ደግሞ ለመከፋፈል መሆናችሁን eligible መሆናችሁን እንዴት check ታደርጋላችሁ የሚለውን ደግሞ ላሳያችሁ ማለት ነው። ቀጥታ ምን የምታደርጉት እዚህ ጋር ሶስት ነጠብጣብ አለች። እሷን አንዴ click ታደርጓታላችሁ። እዚህ ጋር click በምታደርጓት ሰዓት እንደምትመለከቱት dashboard፣ claim እና pre market የሚል አለ። ከዛ በኋላ እዚህ ጋር claim የምትለዋን click ታደርጓታላችሁ ማለት ነው። Claim የምትለዋን click በምታደርጓት ሰዓት እንደምትመለከቱት check eligibility እና ይመጣል እዚህ ጋር። ከዛ በኋላ ምን ይመጣላችኋል? ከበታች በኩል እንደምትመለከቱት verify on website, complete 13 quests save from። ከዛ በኋላ እዚህ ጋር አጠቃላይ ያለ እነዚህን ነገሮች activity checked የምትላለች ከበታች በኩል እዚህ ጋር እንደምትመለከቱት። እቺ ቦታ ካስታውሳችሁ መጀመሪያ reload ነበር የሚያደርገው፣ reload ነበር፣ እንደዚህ ዝም ብሎ ነበር የሚዞረው። አሁን ላይ ግን እንደምትመለከቱት ምን ይሆናል? እዚህ ጋር checked ሆናለች ወይም ደግሞ activity checked ዷ approve ተደርጋለች ወይም ደግሞ ጸድቋል ማለት ነው። ከዛ በኋላ እሱን ሙሉ ለሙሉ approved ሆነዋል ማለት ነው። 4 to 4 completed ብሏል ማለት ነው። እንደምትመለከቱት አራት አራቱንም approved አድርጎልኛል። ከታች በኩል ያሉት recommended ነው፣ የሚመከሩ ስለሆኑ ባለፈው ከዚህ በፊት ቪዲዮ በሰራሁላችሁ መሰረት recommended ናቸው እንጂ ግዴታ ስላልሆነ ብዙም የሚያስጨንቅናችሁ ነገር አይደለም። እነዚህን ግን activity checked የምትለዋ ግን ያልበራላችሁ ካላችሁ መከፋፈል ማግኘት አትችሉም ማለት ነው። ወይም ደግሞ ban ተደርጋ አጠቃላይ eligible አልሆናችሁም ማለት ነው። Eligible አልሆናችሁም ማለት ነው። ምክንያቱም ምናልባት ይሄኔ የተለያዩ activity ዎችን task ኦችን ምናምን ምናምን ያልሰራችሁ ልትሆኑ ይችላላችሁ። እዚህ ላይ ያሉትን task ኦችን ነው የምትመለከቱት። እነዚህን ሶስቱን እዚህ ጋር ከላይ በኩል የተጠቀሱትን ካልሰራችሁ ምናልባት ይሄ activity check የሚለው ላይበራላችሁ ይችላል ማለት ነው። ስለዚህ በዚህ መልኩ ያለውን ነገር check ማድረግ ትችላላችሁ። ይሄ activity check የሚለው ነገር ካለቀ TG ሲጀመር ወይም ደግሞ token list በሚደረግ ሰዓት ቀጥታ ምን ማድረግ ትችላላችሁ? ቀጥታ እዚህ ላይ ገብታችሁ claim ማድረግ ትችላላችሁ ማለት ነው። Token ኣችሁን claim ማድረግ ትችላላችሁ። ከዛ በኋላ token ኣችሁን ከዚህ ላይ ወስዳችሁ በየ wallet ኦቻችሁ መሸጥ እና pre market ላይ trade ማድረግ ትችላላችሁ ማለት ነው። በጣም በቀላሉ trade ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። Bot ኡ ban ተደርጎ ግራ ለገባችሁ ላስቸገራችሁ በዚህ መልኩ መግባት ትችላላችሁ። ከዛ ውጭ ደግሞ activity check ኡን በዚህ መልኩ ገብታችሁ check ማድረግና eligible መሆንና አለመሆናችሁ ማረጋገጥ ትችላላችሁ ማለት ነው። Next ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ። Peace.